ባለፈው ሳምንት መንደርደሪያ እንዲሆነን የኛ ወይም የአጥቢያ ቤተ ክርስቲያን ራእይ ምንድን ነው ብለን ነበር። ብዙ የማይናገር ሰው እስቲ ይናገር። የአጥቢያ ቤተ ክርስቲያን ራእይ ምንድን ነው? እህት አስካለ፣ ለእህት አስካለ ነው ፈተናውን የማቀርበው። እህት አስካለ፣ የአጥቢያ፣ አልሰማችኝ። ቆይ okay። የአጥቢያ ቤተ ክርስቲያን ራእይ ምንድን ነው ብለን ነበረ። ራእዩ ገኒ? አዝመራ አይደል? በሌላ ቋንቋ ተራራ ላይ ያለች ምንድን ነው አጥቢያ ቤተ ክርስቲያን? ከተማ ነው። በአንድ community፣ ወንጌል ባልደረሰበት community ወስዶ እግዚአብሔር ቤተ ክርስቲያን እንዲተከል የሚያደርገው በዛ community ውስጥ ምን እንዲሆን? Lighthouse። Lighthouse በአማርኛ ምንድን ነው? አላወቅኩትም እኔም። Lighthouse ግን ታውቃላችሁ አይደል? የሆነ እንዴት ነው lighthouse? ምንድን ነው lighthouse? የሚያውቅ ሰው? ጨለማው ላይ የሚያበራ። ስለዚህ መርከቡ ሲመጣ እንዳይጋጭ እንደቀረቡ የሚያሳይ። ስለዚህ አሁን በ community ውስጥ ብርሃን ከሌለ፣ በቃ ጨውም ከሌለ corruption ለምሳሌ ምን ይሆናል? ይስፋፋል አይደል? ቤተ ክርስቲያን corrupted ከሆነች community እኮ በቃ አለቀለት። እኛ ሀገራችን ያለው አንድ አሳሳቢው part እሱ ነው አይደል? ቤተ ክርስቲያን ግን corrupted ካልሆነች በቃ ታገለግላለች። የክርስቶስ ተቃዋሚ የሆኑትን ሰዎች ራሱ ላይ ተጽዕኖ ታደርጋለች። ትላንት አንድ ምስክርነት ስሰማ ነበረ። ምስክርነቱ ምንድን ነው? የት እንደሆነ ቦታው ጠፍቶኝ ነው። የሆነ ቦታ ሰውየው አማኝ ሆነ። I think ኤሪትሪያ ውስጥ ነው። እና አማኝ ሆኖ ታሰረ። Okay፣ አዎ ልክ ነው፣ ኤርትራ ውስጥ ነው። ከእስልምና ነው ወደ ክርስትና የመጣው። ጌታን አገኘና ታሰረ። የሆነ ቦታ ጸሎት ፕሮግራም ሲካፈል ተያዘ፣ ታሰረ። እና እስር ቤት interrogate ሲያደርጉት፣ ይሄ ሲያውጣጡት፣ የሚያውጣጣው ሰውዬ እስላም ነው። እና ጌታን አገኘሁ ከእስልምና እንዴት ክርስቲያን ልትሆን ቻልክ ሲለው፣ እንዴ ከጨለማ ወደ ብርሃን ነው አለው። ለ interrogate ለሚያደርገው ሰውዬ። Interrogate የሚያደርገው ሰውዬ ደግሞ ሙስሊም ነው። እንዴ እንዴት ብለህ ከእስልምና፣ እኔ እኮ ሙስሊም ነኝ አለው። ከዛ ክርስቲያኑ መልስ ሲሰጥ፣ አንተ እኔን አሁን ማናገር ያለብህ እንደ መርማሪ ነው እንጂ እንደ ሙስሊም አይደለም አለው። ግን ቢሆንስ እኔ ያው ካልተመለስክ፣ ወደ እስልምናው ካልተመለስክ እዚህ እንድትበሰብስ ነው የማደርግህ አለው። ከዛ በኋላ ሲመልስለት ወደ ጨለማው፣ ወደ ጨለማው፣ እኔ ብትገድለኝ ዛሬም ግድ የለኝም ሲል በጣም መጀመሪያ መቶት ነበር መሰለኝ። ከዛ ተበሳጭና ወጣ አሉ። ወጣና መርማሪው ሌላ ሰው ላከ። ለምን? ምክንያቱም ይሄ ሰውዬ አየሁ ነው የሚለው። ይሄን መካድ አይቻልም። እየተፈላሰፈ ክርስትና አየህ ከእስልምና የሚለየው በዚህ ጉዳይ ነው፣ በዚህ ጉዳይ ነው እያለ የሆነ የፍልስፍና ወሬ አይደለም የያዘው። ብርሃን አይቼ እንዴት ወደ ጨለማ እመለሳለሁ ሲል ግራ ገባው። ማለት ምን ሆነለት ማለት ነው ለዛ ሰውዬ? ብርሃን ሆነለት። እና anyway እሱ ታስሮ ምናምን በኋላ ምን እንደደረሰ አይታወቅም ያ መርማሪው። ግን እኔ ግን የማውቀው መርማሪው እንደነበረ ከዛ ወዲያ ሊሆን አይችልም። ምክንያቱም ይሄ ሰውዬ ምን አይቶ ነው? ያኛው እስላም የሆነው አባቱም እስላም ስለሆኑ የተወለደው እስላም ቤተሰብ ስለሆነ ነው። ይሄኛው ግን ነበረ፣ ግን አሁን ድሮ አላይም ነበር፣ አሁን ግን አይኖቼ ያያሉ እንዳለው በዮሐንስ ወንጌል ላይ እንዳለው። ስለዚህ ቤተ ክርስቲያን ስራዋ ማብራት ነው በምትኖርበት ማህበረሰብ ውስጥ። ስለዚህ የቤተ ክርስቲያን ራዕይ harvest ኡ ነው። ሁልጊዜ ስንሰበሰብ community ያችንን የምናስብ ነው መሆን ያለብን የትም ቦታ ብንሆን። የቤተ ክርስቲያን ተልእኮ community ውን በሙሉ ወደ ጌታ ማምጣት የማያልቅ ስራ ነው። ግን በቃ እሱ ነው ራእያችን። ተልእኮዋ ደግሞ ማለት እንቅስቃሴዋ ደግሞ ምንድን ነው ብለናል?
ማነጽና ማሰራጨት አለ፣ ወንጌልን ማድረስ፣ መተናነጽና ወንጌልን ማድረስ የሚለውን ነገር ስንመለከት እሱን ነው በቃ ደግሞ የምናደርገው። የምንገናኘው ለመተናነጽ ነው። ስንወጣ ደግሞ ሁላችንም እግዚአብሔር በሰጠን ጸጋ በሰጠን እድል ሁሉ ለሰዎች ስለ ክርስቶስ እንድንነግራቸው፣ ይህን ወንጌል እንድናደርስ informal በሆነ መንገድ formal በሆነ መንገድ ባለፈው ሳምንት እንዳደረግን ወጥተን እያንኳኳን እየሄድን እየጠየቅን እንዲህ የምናደርገውም አለ። ደግሞ informally ደግሞ trash ስናወጣ ጎረቤታችን ጋር በሚኖረን discussion፣ መስሪያ ቤት ከሰው ጋር በሚኖረን discussion እንድናደርግ ወንጌል እንድናደርስ። ግን የተጠቀምነው ምሳሌ ምንድን ነው? መተናነጽና ወንጌልን ማድረስ በምን ይመሰላሉ ብለን ነበረ። በጋሪና ፈረስ ማን መቅደም አለበት? ጋሪው ነው ፈረሱ? ጋሪው ምንድን ነው? ወንጌል ማድረስ፣ ፈረሱ መተናነጽ። ዛሬ እንግዲህ የምንካፈለው ይሄ ባለፈው የማነጽ ተልእኮ ብለን ነበር። ዛሬ ደግሞ ርዕሱ የማሰራጨት ነው ያልኩት። የማሰራጨት ተልእኮ ማቴዎስ ምዕራፍ 9 ላይ እንመለከታለን። ላንብበው አንዴ ክፍሉን ከቁጥር 35 እስከ ምዕራፍ 10 ቁጥር 15 ያለውን በጌታ በኢየሱስ ስም አነባለሁ። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሠራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሠራተኞች እንዲልክ ለምኑት አላቸው። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ሥልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዴዎስም የተባለው ልብዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ስለዚህ ይሄ የመጀመሪያው ምንድን ነው እንበለው? Team ነው። Team ነው። Team ኡ ይቀጥላል ግን ቡድኑ ማለት ነው። እነኛ 12ቱ የመጀመሪያዎቹ ናቸው። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። ትንሽ ከበድ ከበድ የሚሉ መመሪያዎች ናቸው አይደል? አዎ። ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ፣ ያለ ዋጋ ማለት ነው። በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሠራተኛ ምግቡ ይገባዋልና። በምትገቡባትም በማናቸይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችኋል። ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ አትውጡ። ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል ይላል። አጭር ጸሎት እናድርግ። እግዚአብሔር አባት እና አምላካችን ሆይ ተናገረን። ጌታ ሆይ አንተ ከተናገርክ ብቻ ነው በሕይወታችን ያንተ ፈቃድ የሚፈጸመው። ቃሌ ልክ እንደ ዝናብ ነው ብለህናል እና ሲወርድ ምድሪቷን ፍሬያማ ያደርጋታል። እግዚአብሔር አባት ሆይ የተዘጋጀ ልብ ሁሉ ጌታ ሆይ ቃልህ በመንፈስ ቅዱስ ኃይል እንዲደርስለት በኢየሱስ ክርስቶስ ስም እንጸልያለን። አሜን።
እዚህ ላይ እንግዲህ ስንመለከት መጀመሪያ ስለ እዚህ ላይ ቁጥር 38 ላይ ስለ እግዚአብሔር ማን ነው የሚለው? የመከሩ ጌታ ይለዋል። የአዝመራው ጌታ፣ የመከሩ ጌታ፣ ስለሱ እንመለከታለን። ከዛ ደግሞ የምንመለከተው ደግሞ ስለ መከሩ ራሱ እንመለከታለን። መከሩ የተባለው harvest ኡ። ከዛ ደግሞ ስለ ሰራተኞቹ እንመለከታለን። ለመከሩ የሚላኩ ሰራተኞች እንግዲህ እዛ ውስጥ ነው አሁን የእኛም ኃላፊነት ያለው፣ የእኛም ስራ ያለው እዛ ላይ ነው፣ ተልኳችን ነው። ግን መጀመሪያ የመከሩ ጌታን በደንብ ልብ ማለት ግድ ይላል። እዚህ ምዕራፍ 9 ቁጥር 36 ላይ ጌታ ኢየሱስ በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ምን ያደርግ ነበር? ይዞር ነበር፣ ይዘዋወር ነበር። አንድ ቦታ ብቻ አይደለም የሚቆየው፣ ይሄዳል፣ ይዞር ነበር። እንደውም አንድ ቦታ ትዝ ይላችሁ እንደሆነ ፈለጉት በማግስቱም እና አይ እኔ ወደ ሌላም ስፍራ መሄድ አለብኝ ሲላቸው እናያለን። የተላኩት ዝም ብዬ ከሆኑ ሰዎች ጋር deal እንዳደርግ አይደለም። ወደሚቀጥለው ስራው ብዙ ነው፣ መከሩ ብዙ ነው። ብዙ ሰዎች ተቸግረዋል። መከሩ ግድ የሚለው ጌታ ነው የመከሩ ጌታ። በዚህ ክፍል ላይ እንደምንመለከት ምንድን ነው የሚለው? አዘነላቸው። Compassionate ነው የመከሩ ጌታ፣ ግድ ይለዋል። ሰዎች ተጨንቀው ተጥለው ሲያይ፣ ተጥለው harassed and helpless ነው የሚለው በአንድ እንግሊዝኛ ትርጉም ላይ። Harassed በክፉ መናፍስት harassed እየሆኑ ሲያይ፣ እኔ ባለፈው ሰሞን ነግሬያችኋለሁ፣ ሰማሁኝ። እዚህ አትላንታ ውስጥ ኢትዮጵያውያን ወጣቶች ገና ገና ልጆች የሆኑ ሕፃናት ከነ ባንቺ ትንሽ ዕድሜያቸው ትንሽ ከፍ ያሉት ምን ውስጥ እንደሚኖሩ ስሰማ እኔ በጣም ደነገጥኩ። እኔን አላቅም። እኔ እንደዚህ አይነት ኑሮ እንደሚኖሩ ኢትዮጵያውያን ወጣት ሴቶች የ20ና የ19 ዓመት ልጆች አላውቅም። ለካ ግን በጣም የታወቀ ህዝብ ሁሉ የሚያውቀው ነው እዛ ዓለም ያሉ ሰዎች። እኔ አላውቅም። መጫወቻ እንደሆኑ፣ የማህበረሰቡ መጫወቻ። አንድ ልጅ ሲነግረኝ፣ አንድ ሰው ሲነግረኝ ምን አለኝ? እንደ ኢትዮጵያውያን ሴቶች ርካሽ ሴቶች የሉም ተብሎ ነው የሚታወቀው አለኝ። በዚህ ሀገር ሰዎች በትንሽ ገንዘብ መጫወቻ እንደሆኑ ሰማሁ። ትንሽ ልብስ ሲለብሱ ያምራሉ፣ ግን በትንሽ ብር ደግሞ ይሸጣሉ። በጣም ያሳዝናል። አይመስልም። እኛ የሚመስለን የእኛ ሴቶች በጣም ኩሩ ምናምን አይደለም። እኔ መስሎኝ ነበር፣ ግን አይደለም አሉኝ። እኔ አላቃቸው፣ ግን እንደዛ እንደሆነ ሰምቻለሁ። እና ጌታ ይህን ሲያይ ያዝናል። መጫወቻ መሆናቸው፣ ተጥለው harassed ሆነው እና ደግሞ ተጨንቀው ባየ ጊዜ አዘነላቸው። የመከሩ ጌታ ይራራል፣ ያዝናል። ተጨንቀውና ተጥለው ሲያይ ይላል የተረዳው እንዴት ነው? እረኛ እንደሌላቸው በጎች። እንግዲህ እሱ ለእኛ ይገባናል። በጎች መንገዳቸው ጠፍቶባቸው ወዲያ ወዲህ ሲሉ ማለት ነው። እኛ ሁላችን እኮ እንዲህ ነበርን ነው የሚለው ቃሉ አይደል? እንደ በጎች ተቅበዝብዘን ጠፋን። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመለሳችሁ። እንዴት? ፈልገን ፈልገን አግኝተ ነው አይደለም፣ ፈልጎ ፈልጎ አግኝቶ። ስለዚህ የመከሩ ጌታ እረኛ ነው። ታማኝ እረኛ ነው። ነፍሱን ለበጎቹ የሰጠ እረኛ ነው። የሚራራ የሚያዝን እረኛ ነው የመከሩ ጌታ። ከዚህም የተነሳ የመከሩ ጌታ ሰራተኞችን ይጠራል።
ይልካል። እሱን እናያለን በቁጥር 36 ላይ ካያችሁ። ስለዚህ በዚያን ጊዜ አዘነላቸው ይልና በዚያን ጊዜ ደቀ መዛሙርቱን ምን አላቸው? መከሩስ ብዙ ነው። የሚያሳዝነው ይሄ ልብ የሚሰብረው ነገር ብዙ ነው። ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። ስለዚህ የመከሩ ጌታ የሚጠራና የሚልክ፣ ይሄ እንዲልክ የሚለው ቃል ከዚህ ቀደም ተነጋግረናል ምን ማለት እንደሆነ። ኤክባሎ የሚል የግሪክ ቃል ነው። Thrust out፣ cast out፣ ልክ አጋንንት እንደሚያስወጣ ማለት ነው። አጋንንትን ማስወጣት ለሚለው ኤክባሎ ነው የሚለው ቃሉ። ልክ አጋንንት ስታስወጡ እንዴት ነው? እንደው ምን ትሰራለህ እዛ ትሉታላችሁ? ብትሄድ ይሻልሃል ምናምን አይደለም፣ ውጣ ነው። የመከሩ ጌታ ውጡ የሚል እሱ ነው። ያስወጣል፣ እንቅልፍ ይነሳል። እሱ ለምን? ስለሚራራ፣ ስለሚያዝን፣ በቃ ወዮልኝ እንዲሉ ያደርጋቸዋል። ባለዕዳ ነኝ እንዲሉ ያደርጋቸዋል። አይደል? እንደዛ ነው የሚሉት አይደል? እነ ጳውሎስ ባለዕዳ ነኝ፣ ወዮልኝ። ከዚህ ከተመቻቸ ሀገር ተነስተው እዛ ማዶ በቃ ሀዲያ የሚባል ቦታ ዛሬ አይደለም ድሮ ጭቃ አፈር ምናምን በነበረ ጊዜ እንዲሄዱ ከነ ሕፃናቶቻቸው እንዲሄዱ የሚያደርግ ነው እሱ የመከሩ ጌታ። እንደነ ዴቪድ ሊቪንግስቶንን ያለውን በቃ ሐኪም ነው፣ ሊኖር ኑሮውን መኖር የሚችል ሰው እሱን ወስዶ እዛ ዚምባብዌ ወደሚባል ሀገር የሚልክ ነው፣ የሚያስወጣ ነው። እነ ሃድሰን ቴይለርን ወደ ቻይና የሚልክ ነው። እንደዚህ ነው የመከሩ ጌታ። አዲስ አበባ ውስጥ ዩኒቨርሲቲ graduate ሆኖ በቃ የከበረ ስፍራ ላይ ተቀምጦ ሊሰራ የሚችለውን ሰው ወስዶ ወደ ጋምቤላ ወደዛ ወደ ሩቅ ቦታ ወስዶ አንዲት ተራ የሆነች ጎጆ የምትመስል ቦታ የእግዚአብሔርን ወንጌል እንዲያስተምር የሚያደርግ ነው። የመከሩ ጌታ እሱ ነው የሚያስወጣው። እሱ ካላስወጣ አይሆንም። እንዲህ ኧረ እባካችሁ እንዲናደርግ አይደለም። የመከሩ ጌታ ነው። ለዚህ ነው ለምኑት ይላል ጌታ። ለምን መለመናስ ዝም ብሎ በራሱ አያስወጣም? የሚገርም ነው። የመከሩ ጌታ አብሮ መስራት ነው የሚፈልገው። Team ነው፣ እንደ team ነው መስራት የሚፈልገው። እሱ እንደ team መስራት ፈልጎ እኛ እንደ team መስራት አለማሰባችን በጣም የሚገርም ነገር ነው። እሱ ከእኛ ጋር ነው መስራት የሚፈልገው፣ እኛ ደግሞ በራሳችን no፣ ከሱ ጋር አብረን የምንሰራ ነን። እኛም እርስ በርሳችንም አብረን የምንሰራ ነን። ስለዚህ የመከሩ ጌታ ይጠራል፣ ሰዎችን ያስወጣል። ምዕራፍ 10 ቁጥር 1 2 ላይም እንደምታዩ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። ስለዚህ የመከሩ ጌታ የስልጣን ሁሉ ምንጭ ነው። እነኚህ እዚህ ግቡ የማይባሉ 12ቱ ሰዎች አሁን ስልጣን ተሰጣቸው። ምን እንዲያደርጉ? እንዲያወጡ፣ አጋንንትን እንዲያወጡ፣ እንዲፈውሱ። በኋላ እንደውም ቅድም ስናነብ እንዳየነው የሙታንን እንዲያስነሱ ጳውሎስ ሲያስነሳ አንብበናል አይደል? ያ ጴጥሮስ ሲያስነሳ አንብበናል አይደል? ያ ሐዋርያት ሥራ ውስጥ አለ። እንዲያስነሱ ስልጣንን ሰጣቸው። የስልጣን ሁሉ ምንጭ እሱ እንደሆነ እናያለን። እና ደግሞ ሲልካቸው ሂዱና የሚገባው ሰው ካለ እዛ ተቀመጡ ይልና ግን እምቢ ካሉ የጫማችሁን አፈር ላይ ጫማችሁ ላይ ያለውን አፈር እያራገፋችሁ ሂዱ ውጡ ይላል ከዚያ ስፍራ። ምን የሚያመለክት ነው? የመከሩ ጌታ ጥሪ የሚያቀርብ ነው። ኑ ይላል። ጋባዥ ነው የመከሩ ጌታ። በግድ አይደለም። በግድም ቢሆን ባክህ ብላ አይነት ነገር አለው። ግን still ፈቅደን ነው የምንበላው፣ ፈቅደን ነው የምንቀበለው። በጣም የሚገርም ነው። ጨዋ ነው የመከሩ ጌታ። Invitation ነው የሚያቀርበው እና invitation ኑን ካቀረባችሁ በኋላ እምቢ ካሉ ውጡ፣ ውጡና በቃ እጃችሁን ሰብስባችሁ ተቀመጡ አይደለም፣ ወደሚቀጥለው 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 ጊዜ ማባከን የለም። ብዙ ነው መከሩ። የተዘጋጁትን የምናውቀው እንሄዳለን። ከዛ በኋላ እንጠይቃለን። ከተቀበሉ የሚቀበሉት ነገር አለ። ካልተቀበሉ ግን እሺ ብለን ትተን መሄድ ነው። ስለዚህ ስለ መከሩ ጌታ ይህንን እንመለከታለን። መከሩስ፣ ስለ መከሩስ ምንድን ነው የምናየው? መከሩ እዚህ ላይ እንደሚናገር አንደኛ የጌታ ነው፣ ስለ ሕዝቡም ነው አይደል? መከር ሲል እኮ ስለ ሕዝብ ነው የምናስበው፣ ስለ ሰዎች ነው የምናስበው። እኛም እኮ መከር ነበርን፣ ታጭደን ነው። ስለዚህ መከር ሲባል ሕዝብ ነው። ጌታ የራራለት ሊያድነው የሚፈልገው ሕዝብ። ያ ሕዝብ ደግሞ ምንድን ነው እዚህ ላይ የሚለን? መከሩ ብዙ ነው፣ ብዙ ነው፣ ብዙ ነው። በቃ የሚባዝነው ተጨንቆ የሚኖረው ሕዝብ ብዙ ነው። መከሩ ብዙ ነው። ጌታ ቀን ሳለ ስራዬን መፈጸም አለብኝ ይላል አይደል? ይሄ አባባልም ነው፣ ውስጡ figure of speech አለው። ቀን ሳለ ማለት መስራት የሚቻልበት ቀን አለ። ከተወሰነ ጊዜ በኋላ ግን መስራት ደግሞ የማይቻልበት ጊዜ ይመጣል፣ ማታ ማለት ነው። ስለዚህ ብዙ ሰራተኞች አይደሉም ያሉት፣ ብዙ መከር ነው ያለው። ሰራተኞቹ ግን በጣም ጥቂት ናቸው። ስለዚህ መቼም ቢሆን አንጨርሰውም፣ አንጨርሰውም። ግን እኛ ግን አሁን የሚገባን ነገር ግን እንዳለ እናያለን። ስለዚህ ህዝቡ ነው መከር ስንል፣ harvest harvest ስንል፣ አዝመራ አዝመራ ስንል ሁሌ እንትኑ connection ኑ እንዳይጠፋብን፣ እኔ ቅድም ጠፍቶብኝ ነበር እንዳልኳችሁ ማነች እቺ እማማ ኢትዮጵያ ብዬ ቸገር እንደነበረው የሆነ መከሩ ምናምን መከሩ ማለት እኮ የእናንተና የኔ ወንድሞች እህቶች፣ ዘመዶቻችን፣ ጎረቤቶቻችን፣ ስራ ባልደረቦቻችን እነሱ ናቸው። ብዙ ናቸው። አይነግሩንም። ሜካፓቸውን አርገው አሪፍ ልብስ ለብሰው ሲወጡ በጣም በቃ የተሳካላቸው ይመስላሉ። መኪና፣ ቆንጆ መኪና፣ ቆንጆ ቤት ምናምን ውስጥ ስላሉ በሱ ተክነናል። በጣም እንችልበታለን። ግን ጠጋ ብላችሁ ውስጥ ስታዩ ግን ተጥለዋል። Harassed ናቸው። በተለያየ ነገር ነው sustain የሚያደርጉት። ጭንቀቱን መቋቋም የሚችሉባቸው የተለያዩ mechanisms እየተጠቀሙ ነው ያሉት እነኚህ ዘመዶቻችን፣ ጓደኞቻችን፣ የምናያቸው ሰዎች እረኛ እንደሌለው በግ እኔ የምሄድበትን አውቃለሁ ይላሉ፣ ግን የሚሄዱበትን አያውቁም። መከሩ ይሄ ነው። የሚሄድበትን የማያውቅ ልክ ሕፃን ልጆቻችሁ አንዳንድ ጊዜ ስትነግሯቸው ተዉ ስትሏቸው እኔ አውቀዋለሁ እኔ እንደምንለው ማለት ነው። እና ግን እንደማያውቁ ግን እናንተ ታውቃላችሁ፣ ልጆቹ ማለት ነው። እነሱም እንደዛ ናቸው። ምናልባት ዶክተር ናቸው ወይም ደግሞ ባለጠጋ ናቸው፣ ግን የሚሄዱበትን አያውቁም። አደገኛ ቦታ ድጥ ስፍራ ላይ እንደቆሙ አያውቁም። Any time ወደ ዘላለም ጥፋት ሊገቡ እንደሚችሉ አያውቁም። ከእግዚአብሔር ጋር ሳይታረቁ በመቀበዝበዝ እንዳሉ ነው የእግዚአብሔር ቃል የሚነግረን። መከሩ እንደዚህ ነው። መከሩ በአጭር ቃል በእርኩስ መናፍስት 9:35 ላይ እንደምናየው ጌታ ኢየሱስ እየዞረ ደዌና ሕማም ሁሉ እየፈወሰ ይዞር ነበረ ይላል። ከዛ ደግሞ ቁጥር ምዕራፍ 10 ቁጥር 1 ላይ ስንመለከት በርኩሳን መናፍስት ላይ ስልጣንን ሰጣቸው እንዲያወጧቸው ይላል። ቁጥር 8 ላይ ምዕራፍ 10 ቁጥር 8 ላይ ስንመለከት አጋንንትን አውጡ ሲላቸው እናያለን። እና ደግሞ ድዌዎች ናቸው፣ ሙታንን አስነሱ፣ ለምጻሞችን አንጹ ይላል። ስለዚህ መከሩ በርኩሳን መናፍስት፣ በሕመም፣ በደዌ የተጠቃ ነው፣ የተጠቃ ነው። እዚህ ሀገር ታውቃላችሁ አይደል? ሰው ሁሉ ምን አንድ የሚያደርገው common ነገር እዚህ ሀገር ምንድን ነው? መድኃኒት ይወስዳል። ብዙ ሰው በመድኃኒት ነው የሚኖረው። ብዙ ሰው ይሄንን እንደው ምስክር አለን እዚህ መሀላችን አይደል? ብዙ ሰው መድኃኒት ይወስዳል። በጣም ብዙ ሰው በተለይ የአእምሮ ጭንቀት relief ብዙ ሰው ይወስዳል። ተጨንቋል ሰው። ግን እንደዛ አይመስልም። እኛ ግን አሁን ይህንን ማወቅ አለብን። መከሩ ይህን ይመስላል። ስለ ሰራተኞቹ እስቲ እንመልከት። ሰራተኞቹ ሊኖራቸው የሚገባ ልብ ምንድን ነው? ሰራተኞቹ የተሰጣቸው ስልጣን ምንድን ነው? የሰራተኞቹ ደግሞ ኃላፊነትስ ምንድን ነው የሚለውን እንመለከታለን። ሰራተኞቹ ሊኖራቸው የሚገባው ልብ ግን መሰረታዊ ነገር ነው። የሰራተኞቹ ልብ የማንን ልብ መምሰል አለበት? የጌታን ልብ ነው መሆን ያለበት። የጌታ ልብ ያዝናል፣ compassion አለው። ሰራተኞቹም እንደዛ ነው መሆን ያለባቸው። እያየ ኃጢአተኛ ሁሉ እኔ ሴተኛ አዳሪ አይደለችም እንዴ? እኔ ቀራጭ አይደለም እንዴ የሚሉት የነበሩት የት ነው? መጽሐፍ ቅዱስ ውስጥ እነማን ናቸው? ፈሪሳውያን። እንደሱ እንዳንሆን በጣም በጣም ያስፈልጋል። ታውቃላችሁ፣ በወንጌል ውስጥ ሰራተኞች አድርጎ ጌታ የሾማቸው በሙሉ ከጌታ ጋር አብረው ይሮጡ የነበሩ ሰዎች በሙሉ ከፈሪሳውያን ወገን አይደሉም። በአብዛኛው ከፈሪሳውያን ወገን የሆኑ በስውር ነበሩ የተወሰኑ። በአብዛኛው ግን ሴተኛ አዳሪ የነበሩ፣ ርኩሳን መናፍስት ያሰቃዩቸው የነበሩ የዳኑ ሰዎች ናቸው። ጌታ የራራላቸው ሰዎች ናቸው። ስለዚህ ያንን ርኅራሄ ነው ይዘው የሚሄዱት ሲሄዱ። ስለዚህ እኛም እንዲህ የሆነ ጣታችን እየቀሰርን ይሄ ኃጢአተኛ ማህበረሰብ ምናምን የምንል ከሆነ እኛ ለስራ አልተጠራንም፣ የፈሪሳውያን ወገን ሆነናል። ስለዚህ ልባችን check መደረግ አለበት። ልባችን የጌታ አይነት ልብ፣ የመከሩ ጌታ ማዘን ብቻ አይደለም፣ እንዲድኑ ይፈልጋል። ሰዎች ሊታደጋቸው ይፈልጋል። ለዚህ ነው ጸልዩ የሚለው፣ ለምኑ የሚለው፣ የሚልከው ለዚህ ነው። እሱ ራሱ የሚዞር የነበረው ለዚህ ነው። ስለዚህ ሰዎች እንዲድኑ የሚፈልግ ልብ ይኸው አታዩም? 37 እና 38 ላይ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። ይሄ ልብ ነው ሊኖረን የሚገባው። ስለዚህ እሱ ለምኑት ካለ በመጀመሪያ ለመከሩ ሰራተኞች ሆነው የሚላኩ ሰዎች፣ ጌታ የጠራቸው ሰዎች፣ ጌታ ያዳናቸው ሰዎች ሊኖራቸው የሚገባ ልብ compassion ነው። ይሄ መራራት እና ለሰዎች ይድኑ ዘንድ በጣም አጥብቀው መፈለጋቸው ደግሞ ተጨባጭ በሆነ መንገድ የሚታይ መሆን አለበት። እንዲጸልዩ ግድ የሚላቸው አቤቱ ስራው ብዙ ነው፣ ሰራተኞችን ላክ፣ አስወጣ ጌታ፣ ቀስቅስ ጌታ ሆይ፣ አነሳሳ፣ ዝም ብለው ተመቻችተው እንዳይኖሩ አርጋቸው ጌታ ሆይ፣ አቤቱ አላቃቸው እያሉ የሚጸልዩ ራሳቸውም ለራሳቸውም ለሌሎችም ሰራተኞች የሚጸልዩ። ስለዚህ ልባችን እንደዛ ሊሆን ይገባል። የመከሩ ሰራተኞች የተሰጣቸው ስልጣን ምንድን ነው? የመከሩ ሰራተኞች በጣም የሚገርሙ ስልጣኖች ነው ጌታ የሰጠው። አንደኛ እንዲሰብኩ ቁጥር 7 ላይ፣ ምዕራፍ 10 ቁጥር 7 ላይ ሂዱ እና መንግስተ ሰማያት ቀርባለች ብላችሁ ስበኩ። ይሄ እንትን ነው፣ pregnant phrase ነው። መንግስተ ሰማያት ቀርባለች pregnant የሆነ phrase ነው። ውስጡ የታጨቀ መልእክት ውስጡ አለው። እግዚአብሔር መጥቷል ነው እኮ በሉ ያለው። እግዚአብሔር መጥቷል፣ ይኸው ጠጋ ብሏል፣ ጠጋ ብሏል። አሁን ወደ እናንተ ቤት ይዞ መጥቷል ማለት ወደፊት ወደፊት ብቻ አይደለም፣ አሁን መጥቷል። አሁን ክንዱ ይገለጣል። አሁን የምትቀበሉት ነገር አለ። አሁን መንግስተ ሰማይ ቀርባለች በሉ ብላችሁ ስበኩ። ስለዚህ የሆነ መንግስት እንዴት ነበር የሚለው? መንግስተ ሰማያት ቀርባለች እንድንል አይደለም። ገብቷችኋል? እንትኑ አንቺ ኢትዮጵያ ትቅደም እንደሚባለው መንግስተ ሰማያት ቀርባለች እንድንል አይደለም። መንግስተ ሰማያት በደጃችሁ ናት፣ እያንኳኳች ነው።
በራችሁን ክፈቱ፣ በራችሁን ክፈቱ ብለን በዛ ውስጥ አለ የእግዚአብሔር መልእክት። ተመለሱ ነው ባጭር ቃል። ከእግዚአብሔር ጋር ታረቁ ነው። ከእግዚአብሔር ጋር ታረቁ፣ መንገድ ተከፍቷል። ጨለማችሁ የሚወገድበት የእግዚአብሔር ክንድ ተገልጧል። አንድ መንገድ አለ፣ እሱ ብቻ ነው መንገዱ እያልን የምናስረዳው ነገር ውስጡ አለ። መንግስተ ሰማያት ቀርባለች። ያን ጊዜ መንግስተ ሰማያት ቀርባለች ብለው ሲናገሩ እነኚህ ሁለት ሁለት ሆነው ተሾመው ሲሄዱ እነኚህም 12ቱ በአእምሯቸው ማንን እያሰቡ ይመስላችኋል? የሆነ መንግስት ምናምን ምናምን እያሰቡ እኮ አይደለም። ንጉሱን ነው እኮ የሚያስቡት። ኢየሱስን እያሰቡ ነው። ኢየሱስን እያሰቡ ነው የሚነግሯቸው። በኢየሱስ የተገለጠውን እያዩ ያሉትን ነገር ቀርባለች እኮ እንዴት? ከዛ ያሳዩአቸዋል እንዴት እንደሆነ። የሚል አለ መኝታ ቤት ውስጥ አንድ ሰው። ማን ነው እዛ ያለው? ከሌ እንጸልይለት፣ ፈውሱ፣ መንግስተ ሰማያት ቀርባለች። ስለዚህ ለመስበክ ለመፈወስ ቁጥር 8 ላይ ከሙታንን ምን አድርጉ? አስነሱ። እንግዲህ ጌታ ያለው ስልጣን እኮ ነው ይሄ እንጂ የሆነ እንደምንም በቃ እንደምንም ለማስነሳት በቃ እምነታችንን እንደምንም ሙጥጥ አድርገን ምናምን አይደለም እኮ። ምንም ሙታን ማስነሳት አይደለም። ከጉንፋን ነፃ ማድረግ ራሱ አንችልም እኛ እኮ። ግን ስልጣን ነው የተሰጠ ስልጣን። ሙታን ማስነሳት በአጭር ቃል ተአምራት የማድረግ ስልጣን ጌታ ነው የሚሰጠው። ባለፈው ሳምንት አንስተናል አንደኛ ቆሮንቶስ ውስጥ ለምጻሞቹን ምን ማድረግ? ማንጻት ይላል። ማንጻት፣ አጋንንትን ማስወጣት ቁጥር 8 ላይ እና ደግሞ በገባችሁ ጊዜ ይላል ቁጥር 12 ላይ ተመልከቱ ምን እንደሚል። ወደ ቤትም ስትገቡ ምን አድርጉ? ሰላምታ ስጡ ይላል። አሁን ይሄ ቋንቋው ያው መቼም ሰላም ለዚህ ቤት ይሁን ስንል የተለመደ ሰላምታ ነው። ሰላም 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 ለዚህ ቤት። ግን ከሰላምታው ግን በላይ ደግሞ የሚሆን ነገር አለ ይላል። ቤቱ የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችኋል። ስለዚህ ሰላም ለዚህ ቤት ይሁን ስትሉ ምን የምታደርጉት የምትሰጡት ሰላም አለ። ዝም ብላችሁ ሌጣ ብቻችሁን አይደላችሁም እዛ የተገኛችሁት። የሚሰጥ ነገር አለ፣ የተሰጣችሁ ነገር አለ። ያርፍባቸዋል፣ ያርፍባቸዋል። የሚያርፍ ነገር አለ፣ የሚቀበሉት ነገር አለ። ይህ ሁሉ ስልጣን። ሂዱ እና ሰላማችሁ እና ለራሳችን አይታወቅን ይሆናል፣ ግን የሚሆን ነገር አለ። ግን በእነሱ ላይ እነሱ የሚያውቁት ነገር አለ። ሰላማችሁ ያርፍባት። ስለዚህ ሰላም የመስጠት እነኚህ ሁሉ ስልጣኖች ነው ለሰራተኞቹ የተሰጠ ስልጣን። ግን ኃላፊነት ደግሞ አለባቸው። መመሪያ ሲሰጣቸው እናያለን። ከ5 እስከ 15 መመሪያ ነው የምናየው። ግን ቁጥር 38 ላይ ግን ዋና መመሪያ አለ፣ መዘንጋት የሌለበት ሁልጊዜ የሚገባ መመሪያ። እሱ ምንድን ነው? ስራው ብዙ ስለሆነ የመከሩ ጌታ ሰራተኞች እንዲልክ ለመኑት። አስወጣ ጠዋትም አስወጣ ማታም መጸለይ አለብን። ሁሌ አስወጣ ጌታ ሆይ ሰራተኞችን ላክ፣ ቀስቅስ። አሁን እኛ ለምሳሌ እንደዛ እየጸለይን እየጸለይን እንደው በቃ አንድም እስከማይቀር ድረስ እየፈነቀለ እየፈነቀለ እንዲያስወጣ በቃ እግዚአብሔር በልቤ ሞላ መሄድ አለብኝ። የት? ሀዋይ ሊሆን ይችላል፣ ላይሆንም ይችላል፣ ላይሆንም ይችላል። የማይመች ቦታም ሊሆን ይችላል። አፍጋኒስታንም ሊሆን ይችላል። እሱ ነው የሚሰጠን እንግዲህ የት እንደምንሄድ አይደል? እኛ አይደለንም። ሁለተኛው responsibility እንግዲህ መመሪያዎቹን መከተል ነው። መመሪያዎቹን ስንመለከት ቁጥር 5 ላይ ግልጽ የሆነ መመሪያ 12ቱን እንዲህ ብሎ ምን አደረጋቸው? አዘዛቸው። በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቁስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ። ስለዚህ የመከሩ ሰራተኞች መሄድ ያለባቸው ወዴት ነው? ወደ ተላኩበት ብቻ። እየመረጡ ቆይ ደግሞ እዚህኛው ጋር ምናምን አይደለም፣ እየተመሩ ነው መሄድ ያለባቸው። እየተመሩ ወደ ተላኩበት፣ ማለት መልእክተኛ ወደ ተላከበት የተላከውን ይዞ ነው መሄድ ያለበት አይደል? ታማኝ ከሆነ። ስለዚህ ኃላፊነት ነው ይሄ። ጌታ ሆይ እኔ የምፈልገው እንደዚህ እንደዚህ ነው፣ ግን የት እንድሄድ ትፈልጋለህ? አይሆንም። ራሴን ላንተ አቀርባለሁ እንላለን። የሚልከን ቦታ አለ። ወደ ተላክንበት መሄድ፣ ወደ ተላክንበት መሄድ fruitful ያደርገናል። ወደ ተላኩበት ሲሄዱ ላኪው ይደሰታል። ምክንያቱም ታዛዦች በመሆናችን። ስለዚህ ወደ ተላኩበት እና ሲሄዱ ደግሞ የተሰጣቸው መመሪያ መልእክቱን መስበክ አለባቸው። ሲሄዱ መስበክ አለባቸው። ከዛ ደግሞ ቅድም የዘረዘርናቸውን ነገሮች ማድረግ አለባቸው። መፈወስ፣ ማስነሳት፣ ማንጻት፣ ማስወጣት። ሌላ መመሪያ ቁጥር 8 ምንም እንዳታስከፍሉ፣ እንዳታስከፍሉ። ወንጌል ለገበያ አይደለም፣ አይሸጥም። ወንጌል እንዳታስከፍሉ። እናንተ ይሄንን የተቀበላችሁት በምንድን ነው? በነፃ ነው። እናንተም በነፃ ስጡ። ይሄ ማለት ወንጌሉ ያለ ገንዘብ ይሰራል ማለት ነው? አይደለም። ለዚህ ነው ላኪዎች ያስፈልጋሉ። ልባቸውን እግዚአብሔር የሚያስነሳ፣ የእግዚአብሔርን ስራ ተልእኮውን የሚያግዙ የሚንቀሳቀሱ ሰዎች እግዚአብሔር ራሱ ይቀሰቅሳል፣ እሱ ራሱ ያዘጋጃል። ግን እናንተ ግን ሄዳችሁ ወንጌሉን እንዳትሸጡ ምንም። ምክንያቱም ሰዎች እንደዛ ነው የሚሆኑት። እስቲ ተመልከቱ፣ ስንት ዓመት ሙሉ መከራውን ያየ ሰው እንደ ያ የሶሪያ ጀነራል ስሙ ማን ነበር? ለምጻሙ ንዕማን። አዎ ንዕማን። ንዕማን ትዝ ይላችኋል። ከተፈወሰ በኋላ በቃ ልስጥ አለ። ተዘጋጅቶ ምን የመጣው no አለ ኤልሳ፣ በፍጹም አይሆንም አለው። አንቀበልም አለ። ምን ማለቱ ነው? ምን አለበት ቢያገለግል፣ ምን አለ ቢሰጥ ብለን እኛ ጥቅስ ምናምን ልንጠቅስ እንችላለን። Reason አለው። እንደዛ ከተቀበለ አሁን ፈውስ ለምን ዋለ ማለት ነው? ለሽያጭ ዋለ ማለት ነው። በፍጹም አለ። ያ ጊያዝ የሚባለው አጋዡ ሰራተኛው ከእሱ ጋር የሚሰራው በስውር ሄዶ ተቀበለ። ገንዘቡን ሲቀበል ለምጹንም ተቀበለ፣ በሽታውንም ተቀበለ። እርግማን ነው፣ እርግማን ነው። ወንጌል ለገበያ አይወጣም። ስለዚህ ይሄ መመሪያ ነው ለነሱ። በፍጹም ደግሞ ከሞት ስታስነሱ እኮ በቃ ቤቴን ውሰድ ሊለን ሁሉ ይችላል ሰውየው እኮ። ቤቴን ውሰድ፣ ይሄ ቤቴ ያንተ ነው፣ በቃ መኪናዬ ያንተ ነው በቃ ሲለን እንዴት ያለ ነገር ነው! ደስ ይላል በጣም መቀበል ነው። ምን አለ ለጌታ ስራ ምን አለበት? ጌታ ምን ያቅተዋል? እንደዛ እኮ እያሉ ነው አሁን አገራችን ወንጌልን ምን ያደረጉት የእግዚአብሔርን ስም የሚያሰድብ ስራ የሰሩት እስከ ገበያ ድረስ በየሞቴል ነው ሞቴል ውስጥ ፈውስ የሚፈልግ ሁሉ መጥቶ እዛ ከፍሎ አይነት ነገር በፍጹም ከወንጌል ጋር አይሄድም። ይኸው በከንቱ ተቀበላችሁ በከንቱ ስጡ መመሪያ ነው። መቼም ለገበያ አይውልም ይሄ ነገር። እነኛን ሰዎች ደቀ መዝሙር ነው የምናደርጋቸው። ጌታ ኢየሱስ ራሱ እኮ አንዳንዶቹን ሲላቸው ትዝ ይላችኋል፣ ባለጠጎቹን ሂዱና ሽጡና ገንዘቡን ይዛችሁ ኑ አይላቸውም። ገንዘቡን ለድሆች ሰጥታችሁ ናና ተከተለኝ፣ ስጥ ለድሃ። ለእኛ ቤት ሊሰጠን ከፈለገ እንደዛ ስናደርግ እግዚአብሔር ይባርክ፣ እኔ ምንም አያስፈልገኝም፣ ግን ዘመዶች የለሁም የተቸገሩ፣ ጎረቤት የለህም የተቸገረ፣ የምታውቀው ሰው የለም፣ እርዳ። እግዚአብሔር ቸርነት እንዳደረገልህ አንተም ሂድና ቸርነት አሳይ ብለን ወደዛ ነው የምንመራው እንጂ ወደ እኛ አይመጣም። መመሪያ ነው። መርሳት የለብንም፣ መርሳት የለብንም። ይሄ ነገር ሊጠፋብን ይችላል። በተለይ በጣም ባለጠጋ የሆነ ሰው ከሆነ ልንሳሳ እንችላለን። የጊያዝ syndrome ሊይዘን ይችላል። መጠንቀቅ አለብን። No, no, no፣ አትስጡ፣ አትቀበሉ ነው፣ አትቀበሉ። ምክንያቱም መልእክቱ ገበያ ላይ እንደ ማውጣት ነው ወንጌሉ። ይሄ የመፈወስ ቢሆን፣ ከሞት የማስነሳት ቢሆን፣ ይሄ ሁሉ ከኛ አይደለም፣ ከሰራተኞቹ አይደለም፣ ተሰጥቷቸው ነው ስልጣን። ልክ ጴጥሮስ በሐዋርያት ሥራ ላይ እንዳለው ይሄ የእኛ እግዚአብሔርን መፍራታችን ይሄን ያደረገው መሰላችሁ ነው ያላቸው እኮ። ይሄን ያደረገው እኮ እናንተ የሰቀላችሁት የጌታ የኢየሱስ ክርስቶስ ስም ነው። ምስክርነት ነው የሰጠው እንጂ እዛ ጋ አዎ ይገርምሃል፣ ስንት ይገርማችኋል፣ እኛ እኮ በጾምና በጸሎት እግዚአብሔርን ፊት እየፈለግን ምናምን አላለም። አይጸልዩም ነበር እንዴ? ይጸልዩ ነበር፣ ግን አይደለም፣ እግዚአብሔር ነው የሰራው ይሄንን ስራ። ስለዚህ ወጥተን ይሄንን እንዳናደርግ በጣም መጠንቀቅ አለብን። ይሄ በማሰራጨት ተልኮ ውስጥ ወንጌል ገበያ ላይ እንዳይወጣ በጣም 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 መጠንቀቅ አለብን። በጣም በጣም የጊያዝ በሽታ ነው የሚይዘን እኛን። ጥሩ አይደለም፣ ያበለሻሽብናል፣ የእግዚአብሔርንም ስም ያሰድባል። ሌላ ቁጥር 9ና 10 ላይ የሚሰጣቸው መመሪያ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። ስለዚህ ምን እያላቸው ነው ብለን ስንመለከት ያው ሰው በተፈጥሮ መንገድ ሲጀምር እንደው ድንገት እንኳን አይሁዳውያኖች ደግሞ ይሄን ያውቁበታል፣ ወርቅ ይይዛሉ። እንደዚህ ነው የሚያደርጉት። እነሱ ጎበዞች ናቸው፣ በጣም ያስባሉ። ነገ እንዲህ እንዲህ ቢሆንብኝስ ብለው የመሰደድ ባህል ስላላቸው፣ ግን እንደዛ አያስፈልግም ይላቸዋል። በእርግጥ በጌታ ተልእኮ ውስጥ ከሆነ የተሰማራችሁት፣ እሱ ልኳችሁ የምትሰሩት ስራ ከሆነ ምግባችሁ ይዘጋጃል። ማን ነው የሚያዘጋጀው? ላኪው የመከሩ ጌታ። ስለዚህ ስለ እሱ አታስቡ። ምንም ነገር እንደው ተጨማሪ ነገር መያዝ አለብኝ ምናምን ብላችሁ አታስቡ። በቃ ሂዱ፣ እናንተ ብቻ ነው። ቅድም እንደሰማነው ሂዱ፣ በእምነት ተንቀሳቀሱ። ለሰራተኛ ምግቡ ይገባዋል። ከዛ በሄዳችሁ ጊዜ ግን ቁጥር 11 ላይ ይሄ በጣም important ናቸው እነኚህ መመሪያዎች። ቁጥር 11 ላይ በምትገቡበትም በማናቸውም ከተማ፣ አትላንታም ማለት ነው፣ ሊልበርንም ማለት ነው፣ ወይም መንደር የሰፈራችን ክላርክስተን ምናምን ማለት ነው፣ በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። የሚገባው worthy የሆነ ሰው በሉቃስ 10 ላይ የሰላም ሰው ይለዋል። ይሄንን የሰላም ሰው ያለው ይሄ ይዘውት የሄዱትን ነገር የሚሰጡት ሰው ማለት ነው። ያ የሚገባው ሊቀበል የሚገባው ማለት በጣም ጥሩ ሰው ስለሆነ ምናምን ማለት አይደለም። በቃ ready የሆነ ማለት ነው። ለመቀበል የተዘጋጀ ሰው ማን ነው ብላችሁ check አድርጉ፣ በጥንቃቄ መርምሩ እና እዚያ ጉብ በሉ፣ ሌላ ቦታ እንዳትሄዱ። እዛ የሚደረገውን ሁሉ አርጉ፣ የሚሰጠውን ስጡ። በቃ ያ የምትሰጡት ነገር ሁሉ ይቀበላል ያ ሰው። መመሪያ ነው። ስለዚህ ማን ነው? ወደ ከተማው ተመርተናል፣ ወደ መንደር፣ ከዛ ደግሞ ምርመራ እናደርጋለን። ማን ነው ready የሆነው? እና ለዚያ ሰው ያን ሰው ስታገኙ እሱ ጋር አጠናቁ ስራችሁ አይነት ነገር ነው። ይሄ በጣም important መመሪያ ነው። መመርመር አለብን። ማን ነው የተዘጋጀው? የሆነ በግድ ምናምን አይደለም። መመርመር፣ ማን ነው ready የሆነው ማለት ለምሳሌ አሁን እኛ ባለፈው ሳምንት ሄደን በር አንኳኳን አይደል? አሁን በሩን አንኳኩተን የእግዚአብሔርን እውነት ልናካፍላችሁ ነው፣ ሰላም ለዚህ ቤት ይሁን ምናምን ብለን ስንል አይ እኔ አሁን አልችልም ደክሞኛል ካሉ አይፈልጉም ማለት አይደለም። ምናልባት በሚቀጥለው ጊዜ እሺ ሌላ ጊዜ እንመጣለን ብለን ማለፍ እንችላለን። ብዙ አንጨናነቅ። ምክንያቱም የሚቀጥለው ቤት አለ አይደል? ወደሚቀጥለው ቤት ደግሞ እሱ ጋር እናንኳኳለን። ከዛ እዛ ጋር ስናንኳኳ ከዛ ደግሞ እናያለን። በጥንቃቄ መርምሩ ነው፣ መርምሩ፣ examine፣ ማን ነው ready። ስለዚህ አሁን በአንድ ጊዜ አሁን አንድ ቀን አንድ ሰዓት እንቅስቃሴ ውስጥ የሚገባው ሰው አንድ ሰው ልናገኝ እንችላለን። እሱ ጋር ሄደን የሚሰጠውን ሁሉ እንሰጣለን። የምናካፍለውን ሁሉ እናካፍላለን። ግን ምናልባት ያንኳኳ ነው ስንት ቤት ነው? 10 ቤት 20 ቤት አንኳኩተን ሊሆን ይችላል። ስለዚህ ይሄ ምርመራ አይነት ነገር ነው። እስቲ ማን ነው ready? ማን ነው ዝግጁ? ሀሳቡ clear ነው አይደል? በጥንቃቄ መርምሩ። ስለዚህ ልባችን አይዛልብን። እንዴ እነኚህም ዘጉብን፣ እነኚህም አልሰሙንም አንበል። It's okay። ጌታ የተዘጋጀ ሰው አለ። እኛ አሁን እሱ ቀጠሮ እኮ ነው። እኛ ስንወጣ እኮ በቀጠሮ ነው። እኛ አናውቀውም እንጂ እግዚአብሔር የቀጠረው ቀጠሮ አለ። የተዘጋጀ ሰውዬ አለ። የተዘጋጀች ሴትዮ አለች። እሷን ፍለጋ ነው የምንሄደው። እሷን ግን የምናገኛት እንደው የሆነ በቃ magical በሆነ መንገድ ቁጥር 343 Lane Street ምናምን አይደለም፣ አናውቀውም። እንደዛም ሊመጣ ይችላል፣ አላውቅም። ግን እኛ ግን 341 የምናንኳኳለን፣ 329 የምናንኳኳለን። 343 ላይ ስንደርስ እሱ መሆኑን የምናውቀው በአቀባበላቸው ነው። ከዛ እዛ የሚደረገውን እናደርጋለን። እንደዛ እያደረግን ምን ነበር ያደርግ የነበረው ጌታ ኢየሱስ? በየከተማው መዞር፣ መዟዟር አለብን። መዟዟር፣ መዞር አለብን። እነኝህን ሰዎች መፈለግ አለብን በየስፍራው። ይሄ አንዱ ሌላው መመሪያ ነው። ስንገባ ያንን ሰው ስናገኘው ሰላም በሉት፣ ወይም ሰላም በሉት የሚለው የጌታ ሰላም ላንተ ይሁን ምናምን ቃላቶቹ አይደሉም። የሆነ በቃ ስጡት ያንን ሞቅ ያለ ነገር፣ የእግዚአብሔር ነገር። የተጨነቀ ሰው እኮ ነው። የተጣለ ሰው እኮ ነው። Harassed የሆነ ሰው እኮ ነው። እናንተ ልጃችሁ የሆነ ብርድ ላይ በር ተዘግቶበት የተንቀጠቀጠ በዚህ በሰሞኑ ብርድ ስትመጡ በር ተዘግቶብኝ ነበር ቢላችሁ ጆሳያ እንዴት ነው የምታደርጉት? ተዘግቶብህ ነበር፣ በል ቆይ ልክፈትልህ ምናምን እያላችሁ ነው የምታስገቡት? አይደለም አይደል ሀና? መጀመሪያ የምታደርጊው ኮትሽን አውልቀሽ የምትሰጪው። ኦ ሰላም በሉት ማለት እንደዛ ነው። Warm የሆነ፣ ምክንያቱም ደረሰልህ ነው፣ መጣልህ ጌታ መጣልሽ። እኛ አናቅም ምን ውስጥ እንዳሉ፣ በኋላ ነው የሚመሰክሩልን። ግን እኛ ግን ስንሄድ በቃ ይዘን የመጣነውን ነገር የሚመጥን ሰላምታ ነው ሰላምታችን። የጌታ ሰላም ላንተ ይሁን፣ የጌታ ሰላም ላንቺ ይሁን። ግን ካልተቀበሉስ? እዚህ ቁጥር 14 ላይ ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። ምክንያቱም ለዚያ ቤት ወይም ለዚያ ከተማ በፍርድ ቀን ለሰዶምና ለገሞራ ይቀላል ከዚያ ቤት። ይሄንን lose ማድረግ በጣም ትልቅ loss ነው። በጣም ትልቅ loss ነው እና በጣም የሚያሳዝን ነው። ብዙ ሰዎች የእግዚአብሔርን ጥሪ የእግዚአብሔርን invitation ችላ ብለው ይኖራሉ። በጣም ያሳዝናል። ለመዝጋት ለመጨረስ ይሄንን ያልነውን ልብ፣ የሰራተኛው ልብ እኛ manufacture ማድረግ አንችልም። በእውነት አንችልም። ጌታ ያለው አይነት ልብ እኛ ልሁነው ምናምን ብንል እንደው የአዞ እምባ ምናምን እናወጣ እንደሆነ እንጂ እውነተኛ አይሆንም። ወይም ዝም ብለን ኮርኩረን ምናምን ያልሆነ ስሜት የማይኖር ስሜት እንፈጥር እንደሆነ ነው። የእግዚአብሔር ሲሆን ግን አይለቅንም። ሸክም ይሰማሃል ወይ የሚለው መዝሙር ታስታውሳላችሁ። ሸክም ነው በቃ እሱ ልብ ያስፈልገናል። እሱ ያስፈልገናል። ምን ማለት ነው? እግዚአብሔር ልባችንን ሊለውጠው ያስፈልጋል። ለውጠኝ እያልን ጌታን መጠየቅ አለብን። ያንተ አይነት ልብ ስጠኝ፣ ሩህሩህ፣ ሚራራ፣ ሚያዝን ልብ ስጠኝ። የተሰጠውን ስልጣን በተመለከተ ደግሞ እንዲሁ በድፍረት በድፍረት በቃ ቢል የለ እንዴ ማቴዎስ ምዕራፍ 10 ምናምን ቆይ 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 አቁሙ አቁሙ ሬሳ ሳጥኑን ቆይ አቁሙ ምናምን እንድንል አይደለም፣ ሙከራም አይደለም። እንደዛ የሞከሩ አሉ። ሙከራ አይደለም። Presumption አይገባም።
ማለት እንደው በቃ እንዲህ ብሎ ነበር እስቲ እንሞክረው እንዴ? አደለም፣ አደለም። በመንፈስ ቅዱስ መሞላት አለብን። በመንፈስ ቅዱስ ስንሞላ እናደርገዋለን። Naturally የማናደርገውን ነገሮች ማድረግ እንጀምራለን ስንሞላ። ስለዚህ አጥብቀን መሞላትን መፈለግ አለብን። ግን ቃሉ ሙታንን እንኳን አስነሱ ስለሚል የእምነት አድማሳችንን ግን እናስፋው። በእኔ አዎ፣ ባንቺ አዎ፣ ገኒ ባንቺ፣ ታስካለ ባንቺ ውስጥ ጌታ ሊያስነሳ ይችላል ሙታን። አዎ ስልጣን ነው ጌታ የሚሰጠው፣ ለሰራተኞች የሚሰጠው ስልጣን። ልባችን እናስፋ። ግን የመንፈስ ቅዱስ ሙላትን መንፈስ ይሙላባችሁ ነው የሚለው ቃሉ። ሁል ጊዜ በመንፈስ ቅዱስ መሞላት አለብን። በመንፈስ ቅዱስ የተሞሉ እንዴት ምን ምን እንዳደረጉ በሐዋርያት ሥራ ውስጥ እንመለከታለን። የመጨረሻው ኃላፊነታችንን ችላ ማለት በፍጹም አይገባንም። አሁን ቅድም የተዘረዘሩትን መመሪያዎቹን መከተሉን፣ አለበለዚያ ለመከሩ ጌታ ታማኞች ስላልሆንን እኛን አምኖ አደራ አይሰጠንም። ያልታመኑ ነው የምንባለው። ስለዚህ መመሪያዎቹን መከታተላችንን ጥንቃቄ ማድረግ አለብን። እንግዲህ የማሰራጨት ተልእኮ ለመስራት እዚህ ውስጥ በቂ የሆነ ነገር አለ። ከዚህም በላይ የእግዚአብሔር ቃል ብዙ የሚነግረን ነገር አለ። ግን ይሄ ጥሩ መንደርደሪያ የሚሆን መመሪያ ይሆነናል ብዬ አስባለሁ። እንጸልይ። እግዚአብሔር አባታችን አምላካችን ሆይ እኛን ከጠፋንበት መልሰህ ደግሞ ወደ ጠፉት ጌታ ሆይ ስለምትልከን እናመሰግናለን። ጌታ ሆይ እርዳን። በፊትህ ቀርበን ይህንን ነገር እየመረመርን በእምነት መንቀሳቀስ ይሁንልን። በኢየሱስ ክርስቶስ ስም አሜን።